የኢህአዴግ ስራ አስፈጻሚ ኮሚቴ ነገ የካቲት 4 2004 ዓ.ም መደበኛ ስብሰባውን ያካሂዳል። የኢህአዴግ ስራ አስፈጻሚ ኮሚቴ በነገው ዕለት በሚያካሂደው መደበኛ ስብሰባው ያለፉትን 6 ወራት የገጠርና የከተማ ስራዎች አፈጻጸም በተመለከተ ከደቡብ፣ ከአማራ፣ ከኦሮሚያና ከትግራይ ክልሎች እንዲሁም ከአዲስ አበባ ከተማ አስተዳደር የቀረቡትን ሪፖርቶች በዝርዝር ይገመግማል። ስራ አስፈጻሚ ኮሚቴው በዚሁ ስብሰባው በገጠር የበጋ ስራዎች የእቅድ ዝግጅት አፈጻጸም ሂደት ምን እንደሚመስል፣ በተለይም በገጠር የተፋሰስ ልማት ስራዎችን በተደራጀ የህዝብ ንቅናቄ ለማስፈጸም የተደረገው ጥረት ያስገኘውን ውጤትና ያጋጠሙ ችግሮችን ይገመግማል። ከዚህም ጋር አያይዞ ለቀጣዩ የበልግና የመኸር የእርሻ ስራዎች የተደረጉ ቅድመ ዝግጅቶች ያሉበትን ደረጃ በመመልከት አቅጣጫዎችን ያስቀምጣል። የኢህአዴግ ስራ አስፈጻሚ ኮሚቴ በከተሞች ልማታዊነት የተመቸ ሁኔታ ለመፍጠር በክልሎችና በአዲስ አበባ የተከናወኑ ተግባራትን የሚገመግም ሲሆን፣ በተለይም በከተማ መሬት አስተዳደር፣ በንግድ ስርዓት ሪፎርምና በአነስተኛና ጥቃቅን ተቋማት ልማት የተሰሩ ስራዎችን እንዲሁም በተደራጀ የህዝብ እንቅስቃሴ ከመምራት አኳያ የነበረውን አፈጻጸምና ያጋጠሙ ችግሮችን ይገመግማል። ስራ አስፈጻሚ ኮሚቴው በእነዚህና በሌሎች ጉዳዮች ላይ በሚያካሂደው ውይይት የተለያዩ ውሳኔዎችን ያስተላልፋል ተብሎ ይጠበቃል። በሐረሪ ክልል 17 ሺህ አርሶ አደሮች የሚሳተፉበት የተፋሰስ ልማት ስራ ተጀመረ። አርሶ አደሮቹ የጀመሩት ልማት እንዲሳካ የክልሉ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግ አስታውቋል። ታሪኩ ለሜሳ ከሐረር ተጨማሪ አለው።
የሐረሪ ክልል አርሶ አደሮች ለ30 ቀናት የሚያካሂዱትን የበጋ ወራት የተፋሰስ ልማት ስራ ከትላንት በስቲያ በዘመቻ መልክ ጀምሯል። ሀብታችን ጉልበታችን ነው፣ ከዘላለም ጸጸት የ30 ቀን ጉልበት የሚሉና ሌሎች መፈክሮችን አንግበው በሞራል ማልደው ከወጡ የሶፊያ አካባቢ ቀበሌ መስተዳድር ነዋሪዎች መካከል አርሶ አደር ሙስጠፋ ኦስማን አንዱ ነው። ዛሬ በረሃማነት የነገሰበት ይህ ጋራ ከ20ና 30 ዓመታት በፊት እንዲህ አልነበረም ይላል።
ከዚህ በፊት ያው የተለያዩ የዱር አራዊት የሚኖርበት ነበር። ሳር ከዚሁ እያጨድን ለከብቶቻችን እንሰጥ ነበር። አሁን ግን ያው እንደምታዩት ፀሐዩ ራሱ ያቃጥል። በፊት ግን አንድ ፀሐይ አታይም እዚህ ላይ ስትወጣ እና አሁን ደግሞ ይሄንን በማየት ደግሞ ጉዳቱ በእኛ ላይ እየመጣ በመሆኑ እታች ደግሞ ውሃው እየቀነሰብን መጣ።
በውሃ መቀነስ ሳቢያ ምንጮች ደርቀዋል፣ የመስኖ ውሃ ጠፍቷል። በዚህም የምርት መጠን ቀንሷል። ንፋስና ጎርፍም አስቸግሯቸዋል። ታዲያ ለዚህ ችግር መስፋፋት መንስኤዎቹ እኛው ነን የሚሉት የሐረሪ ክልል አርሶ አደሮች ለእርሻ መስፋፋትና ለማገዶ ፍጆታ ሲባል የጨፈጨፍነውን ደን እኛው ራሳችን ወደ ነበረበት ለመመለስ በቁጭት ተነስተናል ይላሉ።
አሁን የተለያዩ እርከኖችን እዚህ ላይ ሞክረን ነበር። ያ በዛ ትንሽ ለውጥ ታየ። ያንም መሰረት በማድረግ ያው በደንብ የምንሰራበት ከሆነ ብዙ ለውጥ እናገኛለን በሚል ህብረተሰቡ ተነሳስቶ ያው ስራ ጀምረናል ማለት ነው። ወደፊት ያው እንደ በፊት እንደነበረው ብቻ ሳይሆን እንዳውም ከዛ የበለጠ ማምጣት አለብን ነው የምንለው። እንዳውም
እንዲህ መሳተፉ በጣም በጣም ደስ ብሎን የ7 ዓመት ልጄ እኔ ሄጄ እርሻችንን የሚጠርግ ጎርፍ ሄጄ አስራለሁኝ ድንጋይ ለቅማለሁ ብሎ እዚህ ላይ ይገኛል ልጁ።
በቀጣዮቹ የበጋ ወራት በክልሉ 17 የገጠር ቀበሌዎች 2000 ሄክታር ላይ 17 ተፋሰሶች የማልማት እቅድ መያዙን የነገሩን የሐረሪ ክልል ግብርና ልማት ቢሮ ምክትል ኃላፊ አቶ አብዱልአዚዝ መሐመድ ናቸው።
በዚህ ላይ የሚሰሩት እነዚህ አሁን የበጋ ስራ እንደመሆኑ መጠን በተለይ በተፈጥሮ ሀብቱ የ physical ቁሳዊ የተፈጥሮ ሀብት ጥበቃ ስራዎች የምንላቸውን እንደ እርከን፣ የድንጋይ ካብ እንዲሁም micro basin ኦች የተለያዩ ተፈጥሮው ራሱ የሚፈልገው ለራሱ የሚያዘው መድኃኒቶች አሉና እነዛን የሆኑ ቁሳዊ መድኃኒቶች ናቸው አሁን ለመስራት እየተሰራ ያለው።
የክልሉ ከፍተኛ አመራሮች በስፍራው ተገኝተው የዘመቻውን ስራ አስጀምረዋል። ምክትል ርዕሰ መስተዳድር አቶ ረጋሳ ከፋለም የአርሶ አደሮቹን በቁጭት ስሜት መነሳሳት አበረታተዋል።
አሁን አርሶ አደሩ ውይይት አድርጎ ደኑ እንዲጠፋ ያደረገ እኛው ነን፣ ልናለማ የምንችለው እኛው ነን የሚል ቁጭት መፍጠራቸው ትልቅ ነገር ነው። ያውቁታል፣ አብዛኛው ጥቅሙን ያውቁታል። ጉዳቱንም በተጨባጭ ቀምሰው እያየነው ነው። ስለዚህ ጥቅም አለው፣ ድካምም አለው። ድካሙ እንግዲህ ያው በውጤት የሚረካበት ይሆናል።
የሚፈለገው ውጤት እንዲመጣ ደግሞ ከዝቅተኛው እስከ ከፍተኛው አመራር ድረስ ከአርሶ አደሩ ጎን በመቆም የመከታተል፣ የማበረታታትና የመደገፍ ስራዎችን እንሰራለን ሲሉም አቶ ረጋሳ አክለው ተናግሯል። ለኢትዮጵያ ሬዲዮና ቴሌቪዥን ታሪኩ ለሜሳ ነኝ ከሐረር።
በአዊ ዞን የጓጉሳ ሸኩደድ ወረዳ ተራቁቶ የነበሩ መሬቶች ባለፉት ዓመታት በተሰሩት የተፈጥሮ ሀብት ጥበቃ ስራ ማገገማቸው ተገለጸ።
108 የተደራጁ ወጣቶችም በተፋሰስ ልማቱ ጥምር ግብርና በመጀመሩ የስራ አጥነት ችግራቸው መወገዱን ገልጿል። ሙሉ ብርሃን ሻማ።
በአዊ ዞን የጓጉሳ ሽኩዳድ ወረዳ የአርሳ ገንባና ጎሻ ሽንኩርት ቀበሌዎች መሬቱ በመራቆቱ ምክንያት በተደጋጋሚ የጎርፍ አደጋ የሚከሰትባቸው አካባቢዎች ነበሩ። በወረዳው ከ11 ሜትር በላይ የተደረመሰና ዝንጀሮ የሚዘላቸው የማይመስሉ ሰፋፊ ጉድጓዶችን መመልከትም የተለመደ ክስተት ነበር። ይሁንና ባለፉት ዓመታት በተከናወነ የተፈጥሮ ሀብት ጥበቃ ስራ ግን መሬቱ አሁን መልሶ ማገገም ጀምሯል። በዚህም በአርሳ ገንባ ቀበሌ ከ77 ሄክታር በላይ መሬትም ከሰውና እንስሳት ንክኪ በመከለል ከ350 ሺህ በላይ የአገር በቀል ደን በወጣቶች ተተክሏል። በጓጉሳ ሽኩዳድ ወረዳ የትግራይ ክልልን የተፋሰስ ልማት ተሞክሮ በመውሰድ ወጣቶች በቀበሌው ባሉ ሶስት ተፋሰሶች ጥምር ግብርና በመጀመራቸውም የስራ አጥነት ችግራቸው መቀረፉን ይናገራሉ።
ስራ አጥ ነበር። አሁን በወጣቶች ተደራጅተን የንብ እርባታ ተደራጅተን ሳበቃ እንሰራለን። የተፈጥሮ ሀብትን እንጠብቃለን።
በእርሻ ገባና ብዙ ለውጥ።
የጓጉሳ ሽኩዳድ ወረዳ የሕዝብ ግንኙነት አማካሪ አቶ ግዛቸው ሙሉነህ እንዳሉት በሶስቱ ተፋሰሶች 108 ያህል ወጣቶች የአካባቢውን ስነ ምህዳር ከመጠበቅ ባለፈ በንብ ማነብ፣ በእንስሳት መኖ ዝግጅትና በአትክልት ልማት ተሰማርተዋል።
የዋልኪ ተፋሰስ አንዱ አካል ነው በወረዳ ከሚሰሩት ውስጥ። ስለዚህ እዚህ ተፋሰስ ላይ ቀደም ብሎ ተጀምሯል። የተፋሰሱ ስም ዋልኪ ተፋሰስ ነው የሚባለው። ተፋሰሱ አሁን እንደምታዩት እዚህ ላይ እንደሚታየው እያገገመ ያለበት ሁኔታ ነው ያለው። እዚህ ተፋሰስ ላይ በርካታ ሰው ተሳትፏል። ካገገመ በኋላም ከባቢው የተጠበቀ እንዲሆን ከማድረግ ባሻገር ለወጣቶች ሰጠን የተቀናጀ ግብርና እንዲካሄድ እየታሰበበት ነው ያለው። በዚህ መንገድ ወደ ሙከራ ተግባር ገብተን ወጣቶች ተደራጅተው ስራ እየሰሩ ያሉበት ሁኔታ ነው ያለው።
በቀጣይ በወረዳው ባሉ 13 ቀበሌዎችም ተፋሰሶችን በመምረጥ የወጣቱን ኢኮኖሚያዊ ችግር ለመፍታትና የተራቆቱ ቦታዎችን የመጠበቅ ስራ በስፋት እንደሚሰራ በመግለጽ
እንደ ወረዳ ግን የሚታሰበው ወደ 13 የገጠር ቀበሌዎች አሉ። በ13ቱም ቀበሌ የተለያዩ ተፋሰሶች ተመርጦ ስራ እየተሰራ ነው ያለው። እንግዲህ እንደ አጠቃላይ የወጣቱን በተለይ ኢኮኖሚያዊ ችግሩን ከመፍታት አኳያ ወጣቶችን እያደራጁ እንደዚህ የተጎዱ ቦታዎችን እንዲያገግሙ በማድረግ ቦታውን በማገገም ላይ ያለውን ነገር እየተከላከሉ እያለሙ እንዲጠቀሙ ከማድረግ አኳያ ሰፊ እቅድ ተይዞ ነው እየተሰራ ያለውና በዚህ መንገድ ይህን ጅምር ስራ ከዚህ በኋላ በስፋት እንሰራበታለን ተብሎ ነው የሚታሰበው። አሁን እስካሁን ባለው ሂደትም ጥሩ ውጤት እያየን እንደሆነ ነው የሚወሰደው።
በኢትዮጵያ የኢንዱስትሪውን እድገት መሸከም የሚያስችል የሰው ኃይል ለመፍጠር የትምህርቱ ዘርፍ በዚህ መልክ እንዲቃኝ ተደርጓል። እስካሁን ያለው የስራ አፈጻጸም ምን ይመስላል?
መንግስት የግል ባለሀብቱን ለመደገፍ ሁሉን አቀፍ ጥረት እያደረገ ቢሆንም የሀገር ውስጥ ባለሀብቱ በአምራች ኢንዱስትሪ ውስጥ ያለው ተሳትፎ ግን ገና ብዙ ይቀረዋል።
በኢትዮጵያ የአክሲዮን ገበያ ከጊዜ ወደ ጊዜ እያደገ መጥቷል። ይህ ሁኔታ በሀገራዊ የኢኮኖሚ እድገት ውስጥ ያለው አንድምታ ምንድን ነው?
የድሬ ሼህ ሁሴን መስጊድ ተገቢው እንክብካቤና ትኩረት ሊሰጠው እንደሚገባ በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አሳሰበ። በመስጊዱ አካባቢ የመሰረተ ልማትና የቱሪዝም ገቢ አሰባሰቡ ስርዓት ላይ ችግሮች ሊቀረፉ ይገባልም ተብሏል። እያሱ ፈጠነ።
በባሌ ዞን ጎለልቻ ወረዳ ውስጥ የሚገኘው የድሬ ሼህ ሁሴን መስጊድ ከ1000 ዓመት በላይ ዕድሜን እንዳስቆጠረ ይነገራል። መስጊዱ በአካባቢው ከሚገኙ ተፈጥሯዊ ድንጋይ፣ እንጨትና የኖራ ቀለም ነው የተሰራው። የድሬ ሼህ ሁሴን መስጊድ 12 የሚሆኑ መግቢያ በሮችም አሉት። በድሬ ሼህ ሁሴን መስጊድ የአስጎብኚዎች አስተባባሪ አቶ አብዱል ናስር አህመድ መስጊዱን ለቱሪስት መዳረሻነት አገልግሎት ለማዋል የአካባቢው ማህበረሰብ ቅርሱን እየተንከባከበ መሆኑን ተናግረዋል። በአካባቢው የተጀመረው የመሰረተ ልማት ዝርጋታ መጠናከር እንዳለበትም ጠቁመዋል።
በዋናነት ይሄ ውሃ እንዲገባልን፣ ማብራት እንዲገባልን፣ መንገድም እንዲስተካከልልን እንፈልጋለን ማለት ነው።
በባሌ ዞን የጎለልቻ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ መለሰ መስቀላ ማህበረሰቡ ቅርሱን እንዲጠብቅ ግንዛቤ የማሳደግና የመስጊዱን አጠቃላይ ድንበር ለማስጠበቅ የ94,000 ካሬ ሜትር የድንበር ከለላ ስራ ተሰርቷል ብለዋል። በሕዝብ ተወካዮች ምክር ቤት የባህል ቱሪዝምና መገናኛ ብዙኃን ጉዳዮች ቋሚ ኮሚቴ አባል አቶ ታሪኩ ደምሴ እንዳሉት መስጊዱን በቅርስነት ጠብቆ ለማቆየት የሚመለከተው አካላት ትኩረት ሊሰጠው ይገባል።
አሰራሩና ይዘቱ ውስጡ በጣም ድንቅ የሆኑ ነገሮች አሉት። የአካባቢው ማህበረሰብ ይህን ቅርስ እስከ ዛሬ አድርሶታል፣ ጠብቆ እስከ ዛሬ አድርሶታል። ይሄን ማጠናከር አለበት።
እንደ መንግስት እኚህም ማህበረሰብ የአካባቢው ማህበረሰብ ይህ ታሪካቸው እንደሆነና ታሪካቸውን ጠብቀው ማቆየት እንዳለባቸው ድጋፍ መስጠት አለበት።
ቋሚ ኮሚቴው በመስጊዱ አካባቢ የሚስተዋሉ የመሰረተ ልማት ችግሮችና ህብረተሰቡ ራሱን በሌሎች የልማት ዘርፍ ለማንቀሳቀስ የሚያደርገውን እንቅስቃሴ አነስተኛ በመሆኑ ትኩረት ሊሰጠው እንደሚገባም አሳስቧል። ህብረተሰቡ ቅርሱን ጠብቆ ለተተኪው ትውልድ ለማስተላለፍ የሚያደርገውን ጥረትና ለጎብኚ የሚሰጠው መረጃን በጠንካራ ጎን ገምግሞታል።
9ኛው የአፍሪካ ልዩ ጣዕም ቡና ጉባኤ አውደ ርዕይ በአዲስ አበባ ሊካሄድ ነው። በጉባኤውና በአውደ ርዕዩ ላይ ከቡና ጋር ግንኙነት ያላቸው ከ1500 በላይ አህጉራዊና ዓለም አቀፋዊ ተሳታፊዎች ይገኛሉ ተብሎ ይጠበቃል። በተለይም በአህጉሪቱ በልዩ ጣዕም ቡና የተሳቡ የአሜሪካ፣ የአውሮፓና የደቡብ አሜሪካ ቡና ገዢዎችና አምራቾችም ተካፋይ ይሆናሉ። በዘርፉ እውቅና ያላቸው ተመራማሪዎችም የተለያዩ ጥናታዊ ጽሑፎችን ያቀርባሉ ተብሎ ይጠበቃል። ተሳታፊዎችም በኢትዮጵያ በቡና አምራችነት የታወቁ እንደ ይርጋ ጨፌና ሲዳማ ያሉ አካባቢዎችን እንደሚጎበኙና የኢትዮጵያን ባህል መሰረት ባደረገ መልኩ የቡና ቀመሳ ስነ ስርዓት እንደሚካሄድ ከምስራቅ አፍሪካ የልዩ ጣዕም ቡና ማህበር የደረሰን መረጃ ያመለክታል። የኢትዮጵያ አየር መንገድ በአውሮፓውያን አቆጣጠር 2011-2012 የአፍሪካ ምርጥ አየር መንገድ በመሆን የወርቅ ሜዳሊያ ሽልማት አገኘ። አየር መንገዱ ለሽልማት የበቃው በአፍሪካ አቪዬሽን News Portal ተሰባስቦ ከሌሎች አየር መንገዶች የላቀ ድምጽ በማግኘቱ ነው። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በሰጡት አስተያየት አየር መንገዱ ለዚህ ደረጃ በመብቃቱ ከፍተኛ ደስታና ኩራት ይሰማዋል። በአህጉሪቱ ያለውን የመሪነት ሚና በማስቀጠልና ደንበኞቹን ለማርካት ጠንክሮ እንደሚሰራም ተናግሯል። የኢትዮጵያ ዜና አገልግሎት እንደዘገበው ባለፉት 6 ወራት የክልሎችና የከተሞች የገቢ አሰባሰብ የተሻለ አፈጻጸም ማሳየቱን የገቢዎችና ጉምሩክ ባለስልጣን ገለጸ። በድሬዳዋ እየተካሄደ በሚገኘው 20ኛ ዙር ሀገር አቀፍ የፋይናንስና የገቢዎች ጉባኤ ላይ እንደተገለጸው ከልማታዊ የታክስ አስተዳደር አብዛኞቹ ክልሎች የተቀናጀ የመንግስት የታክስ አስተዳደር ስርዓት ተግብረዋል። የባለስልጣኑ የክልሎች ትብብር ዳይሬክተር አቶ ጋሻው የተዋለ ክልሎቹ በተለይም ጠንካራ የመረጃ ስርዓትን በመተግበር የተሻለ አፈጻጸም አሳይተዋል ብሏል። የ6 ወር የክልሎች የገቢ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 51% ብልጫ አለው። የጋምቤላ ክልል የገቢ አፈጻጸም 34% ሲሆን ሌሎች ክልሎች ግን ከ70 እስከ 116% ደርሷል። በአገር አቀፍ ደረጃ የገቢ አሰባሰቡን የመረጃ ስርዓት ለማሻሻል እስካሁን ድረስ ከ39 ሺህ በላይ የሽያጭ መመዝገቢያ ማሽኖች ተሰራጭቷል። ከ1.8 ሚሊዮን በላይ ዜጎች የጣት አሻራ ሰጥተዋል መባሉን አያሌው መንበር ዘግቧል። የህብረት ስራ ማህበራትን ተሳትፎ በማሳደግ አርሶ አደሮችን ተጠቃሚ ለማድረግ እየሰራ መሆኑን የኢትዮጵያ ምርት ገበያ አስታወቀ። ምርት ገበያው የመጀመሪያውን የብሔራዊ ህብረት ስራ ማህበራት ፎረም በአዳማ አካሂዷል። ጸገነት አሰፋ።
የእኛን ሀገር አርሶ አደር በግብይት ስርዓት ውስጥ ተሳትፎ ለማጠናከር የገበያን ጥቅም እንዲያስገኝ system ና ስርዓቶች መዘርጋት፣ ፍትሐዊ የሆነ የግብይት ስርዓት ለመዘርጋት ነው የኢትዮጵያ ምርት ገበያ በመሰረቱ የተፈጠረው።
የኢትዮጵያ ምርት ገበያ የተቋቋመበትን ዓላማ ለማሳካትና አርሶ አደሩን ተጠቃሚ ለማድረግ የህብረት ስራ ማህበራት ተሳትፎን ማጠናከር ይገባል በሚል የምክክር መድረክ አካሂዷል። የመጀመሪያው የምርት ገበያ ብሔራዊ የህብረት ስራ ማህበራት ፎረም ሲካሄድ ከመላ ሀገሪቱ የተውጣጡ የገበሬዎች ህብረት ስራ ማህበራት አባላትና አመራሮች እንዲሁም አጋር ድርጅቶች ተሳታፊ ሆነዋል። የንግድ ሚኒስቴር ሚኒስትር ዴኤታ አቶ ያዕቆብ ያላ እንደተናገሩት የህብረት ስራ ማህበራት አርሶ አደሩን ከምርቱ ሽያጭ ተጠቃሚ እንዲሆን ያደርጋሉ። እስከ ምርት ገበያ ያለውን ሰንሰለትም ማጠናከር ይገባቸዋል።
ግብርናችን በገበያ የሚመራ፣ በተለይም ከዓለም ገበያ ጋር ቁርኝት ያለው፣ ከዓለም ገበያ ጋር ትስስር ያለው የግብርና ልማት ስርዓትን እንተገብራለን ስንል የማህበራት ሚና የግብርና ግብይቱን ከማሳለጥ አንጻር ወሳኝ ሚና መጫወት እንዳለባቸው በግልጽ
ከምርት ገበያው የተገኘ መረጃ እንደሚያመለክተው በስራቸው በርካታ አርሶ አደሮችን ቢይዙም የህብረት ስራ ማህበራት በምርት ገበያው ያላቸው የአባልነት ተሳትፎ 3% ብቻ ነው። ማህበራቱ ለምን ተሳትፏቸውን አያሳድጉም? ተጨማሪ ማህበራትስ ለምን አባል አይሆኑምና ማህበራትና ገበሬዎች ለምን በቀጥታ አባል አይሆኑም በሚሉት ጥያቄዎች ዙሪያም ውይይት አድርገዋል። ከየክልሉ የመጡት የህብረት ስራ ማህበራት አባሎችን በምርት ገበያው የበለጠ እንዳይሳተፉ እንቅፋት የሆነባቸውን የአቅም ውስንነት፣ የመረጃ እጥረትና ድጋፍ ማጣታቸውን በምክንያትነት ጠቅሰዋል። ምርት ገበያውም ከአጋር ድርጅቶች ጋር በመሆን አርሶ አደሩ አቅሙን በማጎልበት ጥራቱን የጠበቀ ምርት እንዲያመርትና በገበያው ተወዳዳሪ እንዲሆን እየሰራ መሆኑን ገልጿል። በቅርቡም ከአውሮፓ ህብረት ጋር ለ3 ዓመት የሚቆይ የ7.2 ሚሊዮን ዩሮ ድጋፍ አግኝተዋል። አርሶ አደሮቹም የተሻለ ምርት ይዘው በመቅረብ በምርት ገበያው የንግድ ውድድር ተጠቃሚ ለመሆን እንደሚሰሩ ተናግረዋል። ምርት ገበያው ተደራሽነቱን ለማስፋት የመጋዘንና የስክሪን መረጃዎችን ለማስፋፋት ብሎም አዳዲስ የግብርና ምርቶችን ለማገበያየት ማቀዱም ተገልጿል።